በደቡብ አፍሪካ የሚደረገው ድርድር ተራዘመ። መከላከያ ሰራዊት የትግራይ ህዝብ ከመከላከያ ሰራዊቱ ጋር ያለው ቅንጅት ህወሓትን አስደንግጦታል ሲል ገለጸ። ለወራት በኦነግ ሸኔ ታጣቂ ቡድን ታፍነው የነበሩት የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ መለቀቃቸው ተሰማ። ዝርዝሩን እነግራችኋለን፣ አብራችሁን ቆዩ። በደቡብ አፍሪካ ፕሪቶሪያ በአፍሪካ ህብረት አደራዳሪነትና በፌዴራል መንግስት እና በህወሓት መካከል ሲደረግ የቆየው ድርድር ለተጨማሪ ቀናቶች እንዲራዘም መደረጉ ተሰምቷል። በሰሜን ኢትዮጵያ ላለፉት 2 ዓመታት የቆየውን ግጭት ለማስቆም በአፍሪካ ህብረት አደራዳሪነት እንዲሁም በአሜሪካና አውሮፓ ህብረት፣ የተባበሩት መንግስታት ድርጅትና ኢጋድ ታዛቢነት በፌዴራል መንግስትና በህወሓት መካከል ለአንድ ሳምንት ሲደረግ የቆየው ድርድር በትላንትናው ዕለት እሁድ ያበቃል ተብሎ ሲጠበቅ የነበረ ቢሆንም እስከ መጪው ረቡዕ ድረስ ሳይራዘም እንዳልቀረ ተነግሯል። ለዚህም በመንግስትና በህወሓት መካከል የተራራቁ አቋሞች መያዝ ምክንያት እንደሆነም እየተጠቆመ ሲሆን፣ ከስፍራው የወጡ መረጃዎች እንደሚጠቁሙትም ህወሓት የተኩስ አቁም እንዲደረግና የኢትዮጵያ ኃይሎችም ከግስጋሴያቸው እንዲገቱ መጠየቁን ጨምሮ በኢትዮጵያ መንግስት በኩልም ፍጹም ተቀባይነት የሌላቸውን ጥያቄዎችን ማንሳቱ፣ የኢትዮጵያ መንግስትን በበኩሉ ጦርነቱ እንዲቆም በተመሳሳይ ፍላጎት እንዳለውም ገልጾ ህወሓት ግን ትጥቅ መፍታት አለበትም የሚል አቋም መያዙንም አስታውቋል። እነዚህ አቋሞች ድርድሩ ከተጀመረበትም ጊዜ አንስቶ የነበሩ መሆናቸውና በተለያዩ አካላትም ሲገለጹ እንደነበረ አይዘነጋም። ላለፈው አንድ ሳምንትም ሲደረግ የነበረው እና ትላንት እሁድ ያበቃል ተብሎ በነበረው በዚህ ድርድር በመንግስትና ህወሓት መካከልም መስማማት ባለመቻላቸው ድርድሩ ለተጨማሪ ቀናት እንዲራዘም ተደርጓልም ተብሏል። ዛሬን ጨምሮ ለተጨማሪ ቀናት የሚካሄደው ውይይት እንዲደረግም የተፈለገው የኢትዮጵያ መንግስት በህወሓት ትጥቅ መፍታት አለበት በሚል ጠንካራ አቋሙን በመግፋቱና ህወሓትም ትጥቁን ካልፈታ ድርድሩን በሚቀጥልበትም አጋጣሚ እንደማይኖር በማስታወቁ እንደሆነ ከስፍራው የሚወጡ መረጃዎች ገልጸዋል። ህወሓት ጦርነቱ በአፋጣኝ እንዲቆምለት ቢፈልግም የኢትዮጵያ መንግስት በበኩሉ በተመሳሳይ አቋሙ ጦርነት እንዲቆም እንደሚፈልግ፣ ነገር ግን ዳግመኛ አራተኛ ዙር ጦርነት መስማት እንደማይፈልግ ገልጾ ለዚህም ደግሞ በአንድ ሀገር ሁለት ሰራዊት ሊኖር እንደማይችል በመግለጽ ህወሓት በአስቸኳይ ትጥቁን እንዲፈታ ጠይቋል። ይህ ድርድር ከመጀመሩም ከቀናት በፊት ጀምሮ የህወሓት ቡድን ትጥቅ እንዲፈታና ለሶስተኛ ጊዜ በፈጸመው ወረራ የኢትዮጵያ ሉዓላዊነትና አንድነት አደጋ ከመፍጠሩም ባለፈ ለአራተኛ ዙር ወረራ ለመፈጸም መዘጋጀቱንና ጥቃት ከማድረሱም በፊት ትጥቅ ሊፈታ እንዲሁም ጨምሮም የምዕራባውያኑ ለህወሓት ያደላ ጫና እንዲቆም ኢትዮጵያውያን በሰልፍ መጠየቃቸው የሚታወስ ነው። በደቡብ አፍሪካ በሚደረገውም ድርድር የኢትዮጵያ መንግስት ለድርድር ዝግጁ ቢሆንም ህወሓት ግን ትጥቅ እስካልፈታ ድረስ አካሄድም ሆነ መፍትሄ እንደማይኖር፣ የትኛውም የህወሓትን ቡድን ትጥቅ አይፍታ የሚል ጥያቄ የሚያነሳ ሌላ አካልም ካለ በጠላትነት ሊፈረጅ እንደሚችል የፌዴራል መንግስቱ አስቀድሞ ማስጠንቀቂያ መስጠቱ አይዘነጋም። የትግራይ ህዝብ ለመከላከያ ሰራዊት እያደረገ ላለው ትብብር መንግስት ምስጋና አቅርቧል። የትግራይ ህዝብ የህወሓትን የምስለኔ ቲያትር ትቶ ከመከላከያ ሰራዊቱ ጋር የጀመረውን ትብብር እንዲያጠናክርም ጥሪ አቅርበዋል። የትግራይ ህዝብ የህወሓትን የምስለኔ ቲያትር ትቶ ከመከላከያ ሰራዊቱ ጎን የጀመረውን ትብብር ሊያጠናክር ይገባልም ሲል መንግስት ጥሪውን አቅርበዋል። የመንግስት ኮሚኒኬሽን አገልግሎትን ባወጣው መግለጫ መከላከያ ሰራዊቱ መስዋዕትነትን የታሰበውን ግብ እንዲያሳካ የትግራይ ህዝብ የማይተካ ሚና እየተጫወተ ይገኛልም ብሏል። የመከላከያ ሰራዊቱን በመንከባከብ፣ ስንቅን በማቀበል፣ ስለተደበቁ ጀሌዎችና የጦር መሳሪያዎችን መረጃ በመስጠት፣ መንገድ በመምራትና አካባቢውንም በመጠበቅ የትግራይ ህዝብ ከሰራዊቱ ጋር ተሰልፏል ያለው መንግስት ለዚህ ምስጋና አቅርቧል። የትግራይ ህዝብ ከመከላከያ ሰራዊቱ ጋር ያለውን ቅንጅት ህወሓትን አስደንግጦታል ያለውን በመግለጫው በዚህም የተነሳ ምስለኔዎች ሊያስተዳድሩህ እየመጡ ነው የሚል ውዥንብር እየተነዛበትም ነው ብሏል። የትግራይ ህዝብ በራሱ ልጆች እንጂ በማንም ሊተዳደር አይገባም ያለው መንግስት ፌዴራላዊ ስርዓቱም ይህንን አይፈቅድም፣ ህወሓትም ይህንን ያውቃል ሲልም አስታውቋል። በመሆኑም የትግራይ ህዝብ የህወሓትን የምስለኔ ቲያትር በምስለኔነት ለኖረውም ለህወሓት ትቶ ከመከላከያ ሰራዊቱ ጋር የጀመረውን ትብብር እንዲያጠናክር መንግስት ጥሪ አቅርቧል። በመንግስትና በህወሓት መካከል በድጋሚ በነሐሴ ወር የተቀሰቀሰው ጦርነት የቀጠለም ሲሆን መንግስት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ማስታወቁ ይታወሳል። ህወሓት አስቸኳይ ተኩስ አቁም እንዲደረግ እንደሚፈልግም እየተገለጸ ነው። ግጭቱን በሰላማዊ መንገድ ለመቋጨትም በደቡብ አፍሪካ በፌዴራል መንግስትና በህወሓት መካከል ድርድር እየተካሄደ ነው። ባለፈው ሰኞ የተጀመረውም ድርድር እንደቀጠለ ነው። በአፍሪካ ህብረት መሪነት በሚካሄደውም ድርድር አሜሪካ፣ የተባበሩት መንግስታት ድርጅትና ኢጋድ በታዛቢነት መሰየማቸውም ህብረቱ ማስታወቁ ይታወሳል። ለወራት በኦነግ ሸኔ ቡድን ታጣቂዎች ታፍነው የነበሩት የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ መለቀቃቸው ተሰምቷል። መስከረም 18 ቀን 2015 ዓ.ም ከአዲስ አበባ ወደ ሙገር ሲሚንቶ ፋብሪካ ይጓዙ የነበሩት የሙገር ሲሚንቶ ፋብሪካ ምክትል ስራ አስኪያጅ አቶ ደምለው አየለና ሹፌራቸው አቶ በቀለ ጋረደውን ጨምሮ ሰባት ሰዎች ላይ ጥቃት በመክፈት እገታ የፈጸሙት የኦነግ ሸኔ ታጣቂዎች ምክትል ስራ አስኪያጁና ሹፌራቸውን አግተው በመውሰድ የተቀሩትን መልቀቃቸው መገለጹ የሚታወስ ነው። የፋብሪካው የኬሚካል ኦፕሬሽን ኃላፊ የሆኑት ዶክተር ሁንዴሳ ደሳለኝ ለመገናኛ ብዙሃን በሰጡት መረጃም ምክትል ስራ አስኪያጁ አቶ ደምለው አየለና ሹፌራቸው መለቀቃቸውን ገልጸው የስራ ባልደረባቸው የሆኑት አቶ ደምለው መፈታትን ዝርዝር ሁኔታን በሚመለከት ማብራሪያ ከመስጠት ተቆጥበዋል።
የኦነግ ሸኔ ቡድንም ከ1 ሚሊዮን ብር በላይ ከምክትል ስራ አስኪያጁ መውሰዱም እየተነገረ ያለ ሲሆን፣ ከአዲስ አበባ ከተማ 90 ኪሎ ሜትር ርቀት ላይ በምትገኘው አዳ በርጋ ውስጥ የሚገኘው የሙገር ሲሚንቶን ፋብሪካ ከቅርብ ጊዜ ወዲህ በኦነግ ሸኔ ታጣቂ ቡድን ተደጋጋሚ ኢላማ መሆኑም ሲዘገብ የቆየ ሲሆን፣ ይህም ታጣቂ ቡድኑም በመፈጸማቸውም ተደጋጋሚ ጥቃቶች የተነሳ ፋብሪካው በ12 ሰራተኞቹ ላይ ጉዳት መድረሱና ከእነዚህም መካከል አምስት የሚሆኑት ለከፍተኛ ጉዳት መዳረጋቸውን ፋብሪካውን ማስታወቁ የጠቆሙት የመረጃ ምንጮቹ፣ ከዚህም ቀደም የኦነግ ሸኔ ታጣቂዎች የፋብሪካውን አንድ ግቢ ውስጥ በመግባትም በቪዲዮ አማካኝነት በማህበራዊ ትስስር ገጹ ማሰራጨቱ የሚታወስ ነው። ከዚህም ቀደም በተመሳሳይ በኦነግ ሸኔ ታጣቂዎች አማካኝነት ሁለት ሰራተኞች የተገደሉበት የሙገር ሲሚንቶ ፋብሪካ በአሁኑ ወቅትም እየተደረገለት ያለውንም ጥበቃ በቂ አለመሆኑን ዶክተር ሁንዴሳ በሰጡት መረጃ አስታውቀው፣ ፋብሪካው ከተቋቋመበት መልክዓ ምድርም አንጻር ተራራማ ስፍራ መሆኑ እንደ ኦነግ ሸኔ የመሳሰሉ ሽፍቶች የስጋት ኢላማ መሆኑን ምንጮች እየጠቆሙም ይገኛሉ። ይህ ጉዳይ አሳሳቢ በሆነበት በአሁኑ ወቅት ለሙገር ሲሚንቶና መሰል ፋብሪካዎችም ከደህንነት ስጋት ነፃ የሆነን አካባቢ መፍጠር የፌዴራል መንግስትና የክልሉ አመራር ኃላፊነት እንደሆነም በተደጋጋሚ ሲገለጽ መቆየቱ ይታወሳል።